ጥያቄ፣ እኔ ባለትዳር ነኝ። ባሌ ግንኙነት አይችልም። አሁን ያለው መድኃኒት ፍለጋ ላይ ነው። ግን ጥያቄ እኔ ብቻዬን ነው የምተኛው። ለምን? በጣም እየተጎዳሁ ስለሆነ። ይህ ነገር ሐራም ይሆንብኛል ወይ? መኝታ መለየቴ። ዱዓም አድርጉለት ለባለቤቴ። አላህ ይጠብቃችሁ ኡስታዝ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኢንሻአላህ ጀዛኩሙላህ። ምንድን ነው፣ ባለቤቷ ግንኙነት አይችልም። ግንኙነት ካለመቻሉ የተነሳ አጠገቡ ሆኜ እኔ በስሜት ከምጎዳ ይልቅ ለብቻዬ ብለይ፣ መኝታዬን ብለይ ይሻለኛል ብላ ለይታለች። ይህንም በተመለከተ ነው እህታችን እየጠየቀች ያለችው ማለት ነው። አንድ ነገር መኝታ መለየትሽ ምናልባትም እሱ ፍቃዱ ሆኖ ከሆነ፣ ፈቅዶልሽ ከሆነ መኝታ መለየትሽ ምንም አይደለም። ነገር ግን እሱ ጋር መተኛትሽ ነው ያለብሽ ሚስት እስከሆንሽ ድረስ። ግንኙነት ብቻ አይደለም፣ እባልና ሚስት መካከል ያለው እርካታ ግንኙነት ብቻ አይደለም። በማቀፍ እስቲምታ አደርጋለሁኝ፣ እረካለሁ፣ ደስ ይለኛል፣ አጠገቤ ተኝ ሊል ይችላል። ይህ አይነት ስላለ ሳታሸማቅቂው አንቺ ይህንን ነገር እንትን ሳትይ አጠገቡ መተኛት ነው ያለብሽ። ለባለቤትሽ አጠገቡ ተኝ፣ አቅፈሽው ተኝ። ምክንያቱም እስቲምታ የሚያደርገው በብዙ ነገር ስለሆነ። ታዲያ ግንኙነት አይቻልም እኮ፣ እኔ እየተጎዳሁ ነው። ይሄ ማድረግ ያለብሽ የተለያዩ ነገራቶችን አንደኛ እንደ አብሮነት መድኃኒት እስከሚገኝ ሶብሪ ነው የምልሽ። ነገር ግን ፍች የመጠየቅ ደግሞ መብት አለሽ፣ ራሱን የቻለ እንደ መብት፣ እንደ ጥያቄ፣ እንደ ሴትነትሽ ማለት ነው። መውለድ ይፈልጋለሁ እኔ ግንኙነት ካልቻልክ የሚባል ነገር እንደ ማለት እንደ ሸሪዓ ፍቃዱ አለሽ። እንደ ኑሮ እንደ ሶብር ግን ወንድምሽ ነው፣ ደግ ሰው፣ ዲነኛ ሊሆን ይችላል፣ የሚጠቅምሽ ሰው፣ በዲን ላይ የሚያበረታሽ ሊሆን ይችላል። ሶብሪና ጠብቂ፣ መድኃኒት ፈልጉ። በሕክምና ሞክሩ። የተለያየ የባህልም የሚሰጧቸው የተለያዩ እንትኖች ካሉ ይህንን ፈልጉ በዛ ላይ። ነገር ግን እንደ መተኛ ደግሞ አብረሽ ተኝ። በቃ እንዳትጎጂ ፈቅጄልሻለሁ፣ እዛው ተኝ ካላለሽ በስተቀር እንጂ አለቀ። ይህንን ነው እኔ የምሰጠው፣ ይህንን ነው። فقد اختلف أهل العلم في القدر الواجب على الزوج። ለማንኛውም ጥቅል አጠቃላይ ጄኔራል ነገር ልንገራችሁ እህት ወንድሞች፣ ባለትዳሮችን በአንድ ላይ ስሙ። ግንኙነት ማድረግ በወንድ ልጅ ላይ ዋጅብ ነው ወይስ ዋጅብ አይደለም በሚለው በተመለከተ ዑለማዎች እንዲህ ይላሉ። فمنهم من أوجبه عليه الجماع مرة كل 4 ليال፣ በየ4 ቀኑ አንድ ቀን ግንኙነት ማድረግ ይወጅባል ያሉ ዑለማዎች አሉ። አንድ። وبعضهم أوجبه كل 4 أشهر፣ አንዳንዶቹ ደግሞ በየ4 ወሩ አንድ ጊዜ ሚስቱ ጋር ግንኙነት ማድረግ ይወጅብበታል። ፈለገ አልፈለገ አይመለከተንም ነው እነሱ። በ4 ወር አንድ ጊዜ መገናኘት ዋጅብ ነው። ሌላውን ማድረግ እንግዲህ ዋጅብ ሆኖበት ሳይሆን ኑሮውን ለኑሮ ቅመም ይሆናል። የኑሮ ቅመም ስለሆነ ማለት ነው። የህይወቱ ማያያዣ ቅመም ስለሆነ ለዛ ሊጠቀመው ይችላል። من حيث الوجوب ግን በየ4 ወሩ አንድ ጊዜ ይወጅብበታል አሉ። ከፊሎቹ ደግሞ መጡና وبعضهم أوجبه كل طهر፣ ኧረ እንደዛ አይደለም አሉ። ሀይድ እያየች በጠራች ቁጥር ግንኙነት ዋጅብ ነው አሉ። ስለዚህ በየወር አንድ ጊዜ ማለት ነው፣ ወይ በየ24 23 ቀን ምናምን አካባቢ ማለት ነው። ይህን አደረጉ። እዚህ ላይ ሸይኹል እስላም እብኑ ተይሚያ ያሉት ግን والقول الراجح أنه واجب عليه بقدر حاجتها وقدرته፣ በባል ላይ ግንኙነት ዋጅብ የሚሆነው አሉ እንደሱ ችሎታ እንደሷ ፍላጎት። ይሄ ነው መለኪያው። በቃ ፎርሙላው ይሄ ነው። እሱም ይችላል፣ እሷም ትፈልጋለች። አዎ፣ ስለዚህ يجب عليك፣ ይሄ ነው፣ ይሄ ነው ዋጅቡ፣ ይሄ ነው አሉ። وهو اختيار شيخ الإسلام ابن تيمية. قال في الفتاوى الكبرى ላይ ምን አለ? ويجب على الرجل أن يطأ زوجته بالمعروف። አንድ ባል ሚስቱን ሸሪዓ በፈቀደው መልኩ ግንኙነት ሊያደርጋት ይመለከተዋል። وهو من أوكد حقها عليه أعظم من إطعامها፣ ምግብ ከመመገብ የበለጠ ዋጅቡ ግንኙነት ነው አሉ። ይሄ ነው ዋናው፣ በቃ የኑሮ ቅመም ይሄ ነው። ይሄ ነው በቃ ግንኙነት ነው። ጥሩ ምግብ ከሚመግባት፣ ጥሩ ልብስ እየለበሰ ከሚያለብስ ግንኙነት ላይ መበርታት አለበት እያሉ ነው ሸይኹል እስላም እብኑ ተይሚያ رحمه الله تعالى፣ አላህ ይዘንላቸውና። ስለዚህ በ4 ወር በ4 ቀን ከሀይድ በጠራች አትበሉ አሉ። እንደሱ ችሎታ እንደሷ ፍላጎት፣ ካልቻለስ በሳምንትም አንድ ጊዜ ሊሄድ ይችላል። ካልቻለ لا يكلف الله نفسا إلا وسعها፣ ምን እናደርገዋለን? ካልቻለም አልቻለም። እንደሷ ፍላጎት እንደሱ ችሎታ ነው የሚወሰነው። ሁለቱን ቅመሮች አጣጥሟቸው፣ የእሷ ፍላጎት የእሱ ችሎታ፣ በዚህ ላይ ነው የሚሄደው። እና ምናልባት وعاشروهن بالمعروف የሚለውን أي الجماع ብለው የፈሰሩ አህሉል ዕልሞችም አሉ من أهل العلم ማለት ነው። አንዳንዶቹ እንዳውም እዚህ ደረጃ የደረሱ አሉ። ባል ሚስቱ ጋር ግንኙነት ማድረግ ፍቃዱ ከሌለው በተለያየ استمتاع ሊያረካት ይችላል። በመደባስበስ በሱ እሷ استمناء አሁን አይፈቀድላትም። ሴት ልጅ ራሷን አባብላ ራሷን በተለያየ ዘዴ ስሜቷን ቀስቅሳ መርካት አይቻልም። ይህ አሁን አንደኛ حرام عليها፣ ሁለተኛ የወንድ ልጅ ፍላጎት ስሩ ነው የሚበጠሰው። ፍላጎት አይኖራትም። ከዛም በኋላ ሙትት ነው የሚለው ስሜቷ። ወንድም ሴትም አይመከርም በዚህ ይላሉ። ይህንን ይናገራሉ። አንደኛ የዶክተር በጢብ ላይ ያሉትም ዑለማዎችም ራሱ ይህንን ያመጡታል። አይቻልም። ባል ግን እሷን ስሜት እንትን ቢያስብላት ስሜቷ እንዲመጣ ቢያረካትሳ ይችላል ይላሉ። ባል ጋ ባለ ችግር የለም ብለው የሚሄዱበት አለ። ስለዚህ እግር መንገዴን የተጠቀሰ ነው። الشيء بالشيء يذكر። አለበለዚያ እህታችን ራሱ ፈቅዶልሽ ካልሆነ በስተቀር እንጂ አብረሽው ተኝ፣ እስቲምታኡ በማቀፍም በተለያየ ነገር ስላለ ነው የምልሽ። የባልሽን ሐቅ አብረሽ እስካለሽ ድረስ ሞራሉን ጠብቀሽለት አብረሽ በሰላም ኑሪ። ጀዛኪላህ፣ አላህ አጅርሽን ይከፍልሻል። አላህ ሱብሓነሁ ወተዓላ።